ትንቢተ ሕዝቅኤል ምዕራፍ 37 ላይ ያለውን የእግዚአብሔር ቃል ነው ዛሬ። እዚህ በፊት ይህን ክፍል በሆነ ምክንያት የተማርነው ይመስለኛል። ነገር ግን ለዚህ ወቅት ለአሁኑ ዘመን በጣም የተለየ መልእክት ያለው ክፍል ስለሆነ እሱን እንማራለን እና የትምህርታችን ርዕስ እግዚአብሔር ያጽናናል የሚል ነው። አምላካችን እግዚአብሔር ሁላችንን ማጽናናት በሚችልበት የሱ በሆነ መንፈስ የሱ በሆነ መንገድ ለሁላችን አእምሮ የሚመቸውን ሰላሙን በመስጠት እንዲያጽናናን እንዲያበረታን ፈቃዱ ይሁን። ይህን ትምህርት እንድንማር ምክንያት የሆነው ዛሬ ሁላችሁ እንደምታውቁት ኢትዮጵያውያንን ብዙ ሲያነጋግር ሲያሳዝን የሰነበተው በዚህ ሳምንት ብዙዎች ሲጸልዩ፣ ሲያለቅሱ፣ ሲተክዙ የኖሩበት ይህ በክርስቶስ የሚያምኑ ወጣቶች መከራ የመቀበላቸው ነገር ነው ሁላችሁ እንደምታስታውሱት። ስለዚህ እኒህ የእግዚአብሔር ሰዎች ሲያዩዋቸው ምንም ረድኤት የሌላቸው፣ ተስፋ የሌላቸው፣ ምንም አጋዥ የሌላቸው ነው የሚመስሉት። ነገር ግን እግዚአብሔር በተለየ መንገድ ያጸናቸውና ያጽናናቸው የእግዚአብሔር ሰዎች ናቸው። ከዚህ የተነሳ የቀደሙት አባቶቻችን ትምህርት ለኛ ትምህርት ስለሆነ ከኛ በፊት በሰው ሀገር ተሰደው እንዲህ በሰይፍም ባይታረዱ ወይም በጠመንጃም ባይደበደቡ በባርነት ተረግጠው ሃይማኖታቸውንም እንዲዘነጉና እንዲተው የሚያደርግ የሐሰት ትምህርትም በከተማቸው ተዘርቶ ሕዝቡ ሁሉ ተስፋ ቆርጦ ባለቀሰና በጮኸ ጊዜ አንድ የተላለፈ መልእክት ነበረ ከእግዚአብሔር። በማን በኩል? በሕዝቅኤል በኩል። ያን መልእክት ነው ዛሬ የምንማረው። ስለዚህ አሁን ልቦናችንን እንዳይከፍል ይህን pause ያደርግልንና ኢሳይያስ በቀጥታ ሁላችንም ትምህርቱ ላይ እናተኩራለን ማለት ነው። ሕዝቅኤል 37 ቁጥር 1 የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እነሆም አየሁ፣ ደግሞም ጅማት ነበረባቸው፣ ሥጋም መጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንታችን ደርቋል፣ ተስፋችን ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር እመልሳችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር ይላል። ምስጋናና ክብር ለእግዚአብሔር ይሁን። ይህን ትምህርት አሁን የምንማረው በዋናነት በእውነት ለኛ ለራሳችን ነው። ለኛ ለራሳችን ነው። የኢትዮጵያ ሕዝብ አሁን ባህር የሰጠሙት ብቻ አይደሉም፣ የተሰደዱት ብቻ አይደሉም። የትም ቦታ ያለው ሕዝብ ሀዘንተኛ ነው። በዚህ ወቅት በጣም በጣም በሚገርም ሁኔታ ሁሉም አልቃሻ የሆነበት፣ ሁሉም ልቡ የተሰበረበት ጊዜ ነው። በተለያየ ሁኔታ የምናየው ነገር በሙሉ በጣም የሚያሳዝንና ልቦናን የሚነካ ነው። ራሱ የህዝቡ ስሜት አገላለጥ በራሱ በጣም የሚያሳዝን ነው።
በጣም የሚያሳዝን ነው። ስለዚህ አጽናኝ ያስፈልገዋል። በእውነት ህዝቡ ራሱ ስለተገፉት፣ ስለተሰደዱት፣ መከራ ስለሚቀበሉት የሚያለቅሰው ህዝብ ራሱ በጣም ጎጂ የሆነ ነገር ስላየ፣ ማየት የማይፈልገውን ነገር ስላየ፣ በሰዎች ላይ የጭካኔ ስራ ሲሰራ ስላየ፣ ሰዎች እንደ በግ ሲታረዱ ስላየ ሰው ልቡ አዝኗል፣ ውስጡም ተጎድቷል። ስለዚህ በእውነት ለሁላችን ራሱ የእግዚአብሔር እርዳታ የሚያስፈልገን ጊዜ ነው በአሁኑ ሰዓት። እግዚአብሔር ደግሞ የሚያጽናናን በሁለት በሶስት መንገድ ነው። አንደኛ መከራ የሚቀበሉት ሰዎች ለምንና እንዴት እንደሚቀበሉ ሲገልጥልን፣ ሁለተኛ ነገር ደግሞ ለኛ ለራሳችን በእነሱ ላይ እግዚአብሔር ያለውን ዓላማ እንድናውቅ ሲያደርግ ነው መጽናናት የምንችለው። ይህ ታሪክ አሁን የነገርኳችሁ ታሪክ ሕዝቅኤልም የነበረው በባዕድ ሀገር ነው። ባቢሎን የሚባለው የአሁኑ ኢራቅ፣ ኢራን እንደው መከራ ያልተለየው አካባቢ ነው። አካባቢ ድሮም ኃያላን ነገስታት በነበሩበት ጊዜ እግዚአብሔርን ሕዝብ ሲወስዱ ሲያሰቃዩ፣ ወይም ደግሞ በኢየሩሳሌም ኃያላን የሆኑ ነገስታት ሲኖሩ ደግሞ እነሱ ሄደው ደግሞ ሲደበድቧቸው ሁልጊዜ የደም የመከራ መሬት ሆኖ ይኖራል። ይገርማችኋል። መካከለኛው ምስራቅ እውነት ነው በሰው ልጅ ታሪክ ውስጥ በጣም ሰፊ ታሪክ አለው። ብዙ ነገሮች የተገኙ ከዚያ ነው። የብዙ ነገራችን መሰረት ነው። ነገር ግን የሰው ልጅ የመከራ ታሪክ ነው። ታሪኩ የፍጅት ታሪክ ነው። የስቃይ ታሪክ ነው ያለን ታሪክ የሞትና የእንግልት ታሪክ ነው ያለው እና ብዙ ጊዜ ብዙ ችግር ሲደርስባቸው እነሱም ብዙ ችግር ሲያደርሱ ይኖሩ ነበር እና በዚህ አሁን ሕዝቅኤል ላይ በምናነበው ታሪክ ጊዜ ሕዝቅኤል ራሱ ተማርኮ ባቢሎን የሚባል ሀገር ከህዝቡ ጋር ሄዶ ነበር። ብዙ ህዝቦችን ከዚህ በፊት የባቢሎኑ ንጉስም ሌሎችም ፈጅተዋቸው ነበር፣ በመንገድ ላይ በበረሃም ጥለዋቸው ነበር። ከዚያ በፊትም በልዩ ልዩ ምክንያት የሞቱ እስራኤላውያን ነበሩ፣ በግፍ የሞቱ። እና ሕዝቅኤል ካለበት ቦታ ሆኖ ማለት ነው ባቢሎን ሆኖ ሳለ እግዚአብሔር በሱ ህዝቡን ሊያጽናና ፈለገ። ሕዝቅኤል እንዳልኳችሁ የስሙ ትርጉም እግዚአብሔር ያጽናናል፣ እግዚአብሔር አይዟችሁ ይላል ማለት ነው። ሕዝቅኤል ማለት የሚገርም ነው። ስም ከግብር ጋር ሲገናኝ ደስ ይላል። ስለዚህ ሕዝቅኤል ራእይ ያያል። ራእይ ያየበት ጊዜ የእግዚአብሔር ሕዝብ በጣም ተስፋ የቆረጠበት ጊዜ ነበር። ምን እንደሆነ ታውቃላችሁ? በሁለት ምክንያት ነው ተስፋ የቆረጠው። ሰው ተስፋው ሁለት ነበር ያን ጊዜ። አንደኛ ሀገራችን እንገባለን የሚል 70 ዓመት እየሆናቸው ነው በሰው ሀገር ተማርከው ሲኖሩ። ስንት ዓመት? 70 ዓመት። እኛ አሁን እንደ ብዙ ጊዜ የቆየው ውጭ ሀገር የተሰደደው ኢትዮጵያዊ እንደው ስንት ዓመት ይሆነናል? 40 50 የሚደርስ አለ? ምናልባት እንደው አንድ ሁለት ሰው እኔ እንጃ፣ ግን 40 ነው በአብዛኛው፣ 40ዎች ውስጥ 45 እንደዚህ ምናልባት ባለ 50ዎች ቢኖር ይሆናል። ምክንያቱም እኔ እንኳን ከመጣ 12 13 ዓመት ከሆነኝ እኔ ስመጣ 30 ዓመት የነበር የሚሉ አሁን ስንት ሆኗቸዋል ማለት ነው? 45 42 አካባቢ 43 አካባቢ ሆኗቸዋል ማለት ነው። ስለዚህ የሚያስደንቅ አይደለም። ግን በጣም ትልቅ እድሜ ቢኖር 50 ነው። በተረፈ ግን ከ40 40 እና በ50 መካከል ነው። አብዛኛው ግን በ30ዎቹ ላይ ነው ያለው እና በ20ዎቹ ነው ያለው። እኒህ ሰዎች ግን ተማርከው ከሄዱ 70 ዓመት እየሞላ ነው። ትንቢት የተነገረው ደግሞ 70 ዓመት በስደት እንደሚኖሩና በምርኮ እንደሚኖሩና እንደሚመለሱ ነበር። ምን እንደሰሙ ታውቃላችሁ? የሚያሳዝን ሰው ተነሳ በመካከላቸው። የእስራኤል ሕዝብ አንድ መልእክት አለኝ ለእናንተ ከእግዚአብሔር የተላከ አላቸው። ምንድነው ብለው ሰፍ ብለው ሲጠብቁ አንድ ነገር እወቁ፣ ማናችሁም ወደ ሀገራችሁ አትገቡም አላቸው። ሌላውን መልእክት ልንገራችሁ፣ ከሞታችሁም በኋላ ከመቃብር አትነሱም አላቸው። ይህ ሰው ሰዱቃዊ ነበር ይባላል። እንደ ነብይ ነው የተነሳው። የእስራኤል ሕዝብ ተስፋቸው ሁለት ነው ብያቸዋለሁ። አንደኛ ወደ ሀገራችን እንገባለን፣ ሁለተኛ ደግሞ ብንሞት እንኳ ጌታ ያስነሳናል የሚሉ ሰዎች ናቸው። ሁለቱንም ተስፋቸውን በሐሰት ትምህርት አንድ ጊዜ ቆርጦ ጣለባቸው። ስለዚህ ምን እንዳሉ ታውቃላችሁ? የብሳ አዕጽምቲነ ወተሃጉለ ተስፋነ፣ አጥንታችን በባዕድ አገር ደርቆ ቀረ፣ ተስፋችንም ተመተረ፣ ተቆረጠ ብለው አለቀሱ። እኛ እግዚአብሔር እስከ መጨረሻው አይጨክንብንም፣ ለቅጣት ነው ያመጣብንና መልሶ ይምረናል ብለን ነበረ። እንዲህ ሆን ብንሞትም እንደምንነሳ መምህሮቻችን ነቢያት ነግረውን ነበረ። ለካ ተስፋ የለንም። አጽማችን በመቃብር ደርቆ ፈርሶ በስብሶ ተበላሽቶ ይቀራል። እንዲሁም ደግሞ ወደ ሀገራችን የመግባት ተስፋችንም እዚሁ ላይ ተቆርጧል ብለው በጣም አዘኑ። እና በዚያ ጊዜ እግዚአብሔር ቸር ነው። ሕዝቅኤልን አስነሳላቸው። ሂድና አስተምራለሁ። ከማስተማሩ በፊት ራእይ አሳየው እና ላሳይህ፣ ሕዝቡ ያለበትን ሁኔታ ላሳይህ አለው። በመንፈሱ ነው የሚለው። የእግዚአብሔር እጅ በላዬ ነበረ ይላል። በላዬ ላይ ነበረ እግዚአብሔር እጅ። እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ ነው የሚለው። የሞቱ የብዙ ሰዎች አጥንት በሞሉበት ሸለቆ፣ በጣም በረሃማ በሆነ ቦታ በዚህ አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። ልክ በሄሊኮፕተር የሆነ አደጋ ሲኖር ሰዎች ከዚያ ሆነው ታች ያለውን እያዩ እንደሚሄዱ የእግዚአብሔር መንፈስ ሕዝቅኤልን ይዞ እንዲህ እያንሳፈፈ በምድረ በዳ የረገፈውን የሕዝቡን አጽም ያሳየው ነበር። ይህን የሚያየው በራእይ ነው። በላያቸው ላይ አሳለፈኝ፣ በሸለቆው ውስጥ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። አያችሁት? አንደኛ አጥንቶቹ ምን ነበሩ? እጅግ በጣም ብዙዎች ነበሩ። ሁለተኛም እጅግ በጣም ደርቀው ነበር። ክርስቲያኖች ይህ ምን እንደሆነ እዚሁ እየተማርነው እንሂድ። እግዚአብሔር በመንፈሱ ሕዝቅኤልን አንስቶ ያሳየውና በደረቀ አጥንት አንጻር የሚመለከታቸው የሞቱትን ሰዎች አልነበረም፣ በሕይወት ያለውን ሕዝብ ነው። በሕይወት ያለው ሕዝብ ተስፋ ስለቆረጠ እንደ ደረቀ አጥንት ነበር በእግዚአብሔር ፊት። ወይም የሕዝቡ ብሶት የሕዝቡ ሐዘን ሲመዘን ሕይወት የተለየው የደረቀ አጥንት ይመስል ነበር። ቁጥሩም ደግሞ እጅግ በጣም ብዙ ነበር። አሁንም በእኛ ዘመን እንዲህ ነው የሆነው። በዓለም ዙሪያ የእኛን እንኳን ኢትዮጵያውያኑን ብናይ፣ ኤርትራውያኑን ብታዩ፣ ሶማሌዎቹን ብታዩ፣ በአፍሪካ በጠቅላላ በሌላውም ዓለም የሚያዝነውን ሕዝብ ብታዩ ስፍርና ቁጥር የለውም። የኛ እንኳ ራሱ ቁጥራችን ብዙ ነው። በዚህ ሳምንት ራሱ የሚፈሰው እንባ የሚያዝነው ሕዝብ ቆጥረን እንዘልቀዋለን። በሀገራችን በኢትዮጵያም በውጭ ዓለም የተበተነው ሕዝብ በሙሉ ተስፋ ቆርጦ እያዘነ እያለቀሰ ነው ያለው። እንደ ሕዝቅኤል እግዚአብሔር በመንፈሱ የሕዝባችንን የውስጥ ስብራት ቢያሳየን የሚያሳዝን ሕዝብ ነው ያለን። ይህ ውስጥ የራሳችሁ ሕይወትም ይመሰክራል። ያልተሰማው የለም በዚህ ሰሞን፣ ያልተሰቀቀ የለም በዚህ ሰሞን። ስለዚህ ለነብዩ ለሕዝቅኤል ሊያጽናና ሕዝቡን ሲልከው መጀመሪያ የሕዝቡን መከራ በደረቀ አጥንት ኳ ብሎ በደረቀ አጥንት አምሳል አሳየው። ተስፋ የቆረጠ ሕዝብ ነው ያለህ። የምታገለግለው ሕዝብ ተስፋ የለውም፣ ተስፋ ቆርጧል። በክፉ ትምህርት ተጎድቷል። የሐሰቱን ትምህርት ተቀብሎታል። ወደ ሀገር አልገባም ከሞት አልነሳም ብሎ አምኗል። ክፉን መልእክት ተቀብሏል እና ተስፋ ቆርጧል አለው እግዚአብሔር ለሕዝቅኤል ማለት ነው። ክርስቲያኖች ምናልባት ብዙዎቻችንም በወንድሞቻችን ላይ ሰይፍ ሲመዘዝ፣ ብዙዎች ወንድሞች እህቶች ወደ ባህር ሲሰጥሙ፣ ሌሎቹ ከነሕይወታቸው በእሳት ሲቃጠሉ ስናይ አይ እኛ እኮ እግዚአብሔር የተወው ሰው ነን፣ እኛ እኮ የተጣልንና ምንም ምሕረት የሌለን ሰዎች ነን፣ በዓለም የተጠላንና ቦታም የሌለን የተደላደለ ሀገር የሌለን እንዲሁም ደግሞ ተሰደን በሄድንበት ደግሞ ማንም እንዳገኘ የሚጫወትብን ሰዎች ሆነናል ብሎ ብዙ ሰው እያለቀሰና እያዘን እንደሆነ ምንም ጥርጥር የለውም። ትናንትና ኢትዮጵያ community ነበርኩ፣ ታስታውሳላችሁ። የነበረው ህዝብ በጣም ብዙ ነበር። ብዙ ህዝብ ሀዘንተኛ ነበር። ብዙ ህዝብ አልቃሻ ነበር። ብዙ ህዝብ የተሰማው ነበር። በጣም የተሰማው ነበር። ያውም እውነት ለመናገር ያን ህዝብ በምን መንገድ ልናጽናና እንደምንችል ሁላችንም መንገድ አልፈጠርንለትም።
በቀላሉ የምናገኘው ህዝብም አይደለም እንጂ እንደገና አግኝተን የምንነጋገርበት መድረክ ቢኖር እንዴት ጥሩ በሆነ ነበር። በራሱ ኑሯችን ከባድ ነው። በራሱ ኑሯችን ከባድ ነው። ስራችን ከባድ ነው። የዓለሙ ስልት ከባድ ነው። ከዚያ በላይ ደግሞ የውጭ ሐዘን ሲጨመር ምን አይነት ነገር ነው የሚያመጣው? ትልቅ ጉዳት፣ ትልቅ መሰበር ነው የሚያመጣው። ራሱ ህዝባችን አጽናኝ ይፈልጋል በአሁኑ ሰዓት። ስለዚህ ልንጽናና ይገባል። ምናልባትም ሕዝቅኤል የደረቁ አጥንቶችን እንዳየኛም ማንም የሚከራከርላቸው የሌለ፣ የሚሟገትላቸው የሌለ፣ ራሳቸውም እንደ በግ እየተነዱ ሂደው ራሳቸውን የሚሰጡ ወንድሞችን በአደባባይ ሲታረዱ ስናይ ምን ዋጋ አለን ልንል እንችላለን። ግን አንድ ነገር ልንገራችሁ፣ እግዚአብሔር ለደረቁት አጥንቶች ሕይወትን የሚሰጥ ነው። እግዚአብሔር ለደረቁትና ተስፋ ለሌላቸው ሕያዋን ለማይመስሉት ነገሮች ሕይወትን የሚሰጥ አምላክ ነው። ሕዝቅኤል ያየው መጀመሪያ የሕዝቡን መከራ ነበረ። እግዚአብሔር ሊምረን ሲፈልግ መጀመሪያ ድካማችንን ነው የሚያሳየን፣ ችግራችንን ነው የሚያሳየን፣ የት እንደወደቅን እንድናውቅ ነው የሚያደርገው። ያ የጤናማ ሕይወት ምሳሌ ነው። አንድ ሰው እኮ ህመሙን እየታመመ ህመም የማይሰማው ከሆነ ታውቃላችሁ በጣም ክፉ በሽታ ነው የያዘው ነው የሚባለው። ህመም ግን ከተሰማውና አመመኝ ብሎ የሚጮህ ከሆነ እርዳታ የሚፈልግ ሰው ነው። በትክክልም ጤናማ አእምሮ አለው፣ ህመሙ ይሰማዋል ማለት ነው። አሁን እኮ የኛ ችግር ያለው ምን መሰላችሁ? ራሱ ችግራችንም በውልና በአግባብ አውቀን እንዴት እንደምንፈታው አናውቅ። ስለዚህ ለሕዝቅኤል መጀመሪያ የህዝቡን ችግር፣ የህዝቡን መከራ፣ የህዝቡን ተስፋ መቁረጥ አሳየው። በእውነት ዛሬም ጌታ እኛን ለሚያገለግሉ፣ እኛን ለሚመሩ፣ እንዲሁም የአንዳችንን ለአንዳችን ለሁላችንም የህዝባችንን መከራ የአንዱን ለአንዱ ፈተናውን እግዚአብሔር ይግለጽልን። በእውነት ያን ስናውቅ ነው የምንተዛዘነው። እኔ በእናንተ ላይ ያለውን ነገር ማቅ ከሆነ የሚሰማኝ ከሆነ በእናንተ ላይ አልጨክንም፣ በእናንተ ላይ ክፉ አላስብም። እናንተ በእኔ ላይ ያለውን ነገር የምታውቁ ከሆነ ታዝኑልኝ ያላችሁ ይበለው አትሉም። የሀገር መሪዎችንም አእምሮ እግዚአብሔር አብርቶ፣ አባቶችንም እግዚአብሔር አእምሯቸውን አብርቶ ይህን እንደ ጊዜያዊ ክስተት ሳይሆን እንደ ትልቅ ትምህርት እንዲያዩት ካደረገ ለሕዝባቸው የሚቆጩ ሌትና ቀን የሚሰሩ ሕዝቤን ላክብረው ላስከብረው የሚሉ ይሆናሉ። ይህ ከተያዘባቸው ግን ምንም ተስፋ አይኖርም። ስለዚህ በዚህ ላይ የምናየው ነገር ያንን ነው። እጅግ በጣም ተስፋ የቆረጡትን ሰዎች እግዚአብሔር ለሚወደው ለሕዝቅኤል አሳየው። እርሱም የሰው ልጅ ሆይ አለው ሕዝቅኤልን፣ እነዚህ አጥንቶች በሕይወት ይኖራሉ አለው። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት። አንድ ነገር ልንገራችሁ፣ ከሀገሩ የወጣ በበረሃ የሚጓዝ የተሻለ ኑሮና ደስታን ለማግኘት የሚገሰግስ ወጣት እምነት ግን መንገድ ላይ ተውና ጣል ሲባል እምቢ አልለውጥም ብሎ በሰማዕትነት ይሞታል ብላችሁ አስባችሁ ታውቃላችሁ? በጣም የሚገርም ነገር እኮ ነው። እያለቀሰ የወጣ፣ ገንዘቡን እየዘራ የወጣ፣ በጣም አስቸጋሪ በሆነ መሬት ውስጥ የተቀመጠ ወጣት ሌላ የስጋ ስልት መከራውን ፈርቶ፣ ሰቀቀኑን ፈርቶ፣ ህመሙን ፈርቶ ሳይክድና ሳይለወጥ ክርስቶስ አምላኬና መድኃኒቴ ነው ብሎ በማያምኑ ሰዎች ፊት ምስክር ሆኖ ሕይወቱን አሳልፎ ይሰጣል ብሎ የሚያስብ ማን አለ? እውነት ዛሬም በበረሃ የሚጓዙ ታውቃላችሁ። እዚህ በፊትም ብዙ ቀን ተምረናል። በሰሃራ በረሃ የብዙ ወንድሞች እህቶች አካል እየተቆረጠ በገንዘብ የሚሸጥበት በረሃ እንደሆነ ነው የሰማሁት። ልጆችን እየገደሉ ልባቸውን ኩላሊታቸውን እያወጡ በገንዘብ የሚሸጡ ሰዎች የተሰማሩበት ነው። እዚህ ሀገር በ dialysis፣ በአውሮፓ በ dialysis ላሉ ሰዎች የሚያሳዝን ነገር እኮ ነው። በብዙ መከራ ውስጥ የሚያልፉ ሰዎች ናቸው። እኒያ ሰዎች ረሃቡን፣ ችግሩን፣ መከራውን እናሸንፋለን ብለው ቤታቸውን ትተው ይውጡ እንጂ ክርስቶስን ግን ከልባቸው አልተውትም ነበር። እናቱን የተወ ወጣት ክርስቶስን በልቡ ይዞ ነበር። ቤቱን የተወ ወጣት ማረፊያውን ክርስቶስን በልቡ ይዞ ነበር ማለት ነው። በጣም የሚገርም ነገር ነው። የምድሩን ኑሮ ለማሸነፍ በመከራ ውስጥ ቢያልፉም እነዚህ ሰዎች የታደሉ ናቸው። እንዳልኳችሁ ነው። አውሮፓ አልገቡም። ወደ እስረኞች ጎራ ገብተው እባካችሁ ፍቀዱልን በሀገራችሁ ለመኖር ብለው እስር ቤትም አልተዘጉም። ነገር ግን እኒህ ሰዎች በደማቸው ወደ እግዚአብሔር መንግስት ገብተዋል። በደማቸው ክርስቶስን በመውደዳቸው ምክንያት፣ ምስክር በመሆናቸው ምክንያት ወደ እግዚአብሔር መንግስት ገብተዋል። ሁላችንንም ቀድመውናል። ጥርጥር እኮ የለውም። ይሄ እውነት እኮ ነው። ስለዚህ ለተገፉት እግዚአብሔር የመንግስቱን በር ከፈተላቸው። ረሃብን ፈርተው የሄዱት ሞትን አልፈሩም። የሚገርም ነገር ነው። ሐዘንተኛ ሆኖ በሀገራቸው ላይ መኖር ያልፈለጉት ስለ ክርስቶስ ግን መሞትን አልፈሩም። የሚያስደንቅ ነገር ነው። የደረቀ አጽም የሚመስሉት ኑሮ እምቢ ያላቸውና የደከሙ ወጣቶች ነገር ግን በሚያስደንቅ ሁኔታ የለመለሙ ነበሩ። የእግዚአብሔር ጸጋ ከነሱ ጋር ነበረ ማለት ነው። እግዚአብሔር ሕዝቅኤልን እነዚህ አጥንቶች በሕይወት የሚኖሩ ይመስልሃል ወይ ሲለው ምን አለ? ኧረ ጌታ እግዚአብሔር አንተ ታውቃለህ አለ። አሁን እኔንም ማንም ቢጠይቀኝ ከሀገራቸው ወጥተው ወደ አረብ ሀገር የሚሄዱ ሰዎች ክርስቲያኖች ሆነው ስለ ክርስቶስ መስክረው ይሞታሉ ብትሉኝ እኔ ኧረ እኔ እንጃ እንደው ፋጡማ መሐመድ ተብለው አይደል የሚሄዱ ብዬ ነው የማስበው። አንደኛው ወንድም የሌሎቹን አላውቅም። ሳውዲ አረቢያ ሂዶ የነበረ ባለፈው በችግሩ ጊዜ የተመለሰ ወንድም ነበረ። አሁን ተመልሶ ሲሄድ ነው እንደገና ወደ ተሻለ ሀገር እሄዳለሁ ሲል የሞተው የተገደለው። ግን ይህ ሰው ምን ነበረ? በዚህ ሁሉ መንገድ ውስጥ ክርስቲያን ነበር ማለት ነው። በጣም ደስ የሚል ነገር ነው። ብዙ እኛም ማናውቃቸው እግዚአብሔር የሚያውቃቸው የእሱ የሆኑ ሰዎች አሉት። እንግዲያውስ ክርስቲያኖች በማንም ነገር ተስፋ ልንቆርጥ አይገባም። እግዚአብሔር በእኛ ሕይወት ላይ የሚያደርገውን ነገር አናውቅም። አይ ይህ እኮ እሱ እኮ እሷ እኮ በምንላቸው ሰዎች ላይ እግዚአብሔር ስራ ሊሰራ ይችላል። አብሮን የሚኖረውን ሰው አናውቀውም። እግዚአብሔር በማን ላይ ምን እንደሚሰራ አናውቅም። ስለዚህ እኒህ ሰዎች በጣም የሚገርሙ ሰዎች ናቸው። እና ሕዝቅኤል ምን አለ? እኔ ይለምልሙ አይለምልሙ እኔ ምን አውቃለሁ፣ ጌታ ሆይ አንተ ታውቃለህ እንጂ አለው። እርሱም የሰው ልጅ ሆይ በእነዚህ አጥንቶች ላይ ትንቢት ተናገር፣ ጌታ እግዚአብሔር እንዲህ ይላል በላቸው፣ እንደገና ስጋ ለብሳችኋለሁ በላቸው። እንደገና በስር አካላችሁን የተበተነውን ደርቆ የተበተነውን አጥንታችሁን በጅማት እንደገና አስተሳስረዋለሁ፣ በላዩ ላይም ስጋን አለብሰዋለሁ፣ እንደገናም በላዩ ላይ ቆዳ ደርብለትና የሕይወት እስትንፋስን ዘርቼ ሕያው አድርጌ አቆመዋለሁ ብሏል እግዚአብሔር ብለህ ተናገር አለው። ሕዝቅኤል ይህን መልእክት ሰማ። እኔ ዛሬ ይሄን የተከፋፈለ አካል ሕዝቅኤል በራእይ ያየውን አጥንት እማየው በእውነት በእኔና በሕዝቤ በአገሬ በኢትዮጵያ አምሳል ነው። የሞተ ሰው አካል ከብዙ ጊዜ በኋላ በሙሉ ነው የሚለያየው። እንደምታውቁት በሙሉ አጽቃችንም ምንም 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 እና ጅማቱ ምንም ይለቃል፣ ስጋውም ያልቃል፣ ምን ይላል፣ ስጋውም አጥንቱም ይደርቃል። ተሰባብሮ ጥፍጥፍ ብሎ ወላልቆ ነው የሚቀመጠው። ያን ነው እንደገና በስር በጅማት አያይዝና ስጋ ለብስና ቆዳ ልብሼ አደርገዋለሁ ብሎ በምሳሌና በሚያስደንቅ መንገድ እግዚአብሔር ለሕዝቅኤል የሚነግረው። ዛሬ እኮ ታውቃላችሁ የእግዚአብሔር ሕዝባችን ወገናችን ምን ሆኗል? እንደ ደረቀ ሰው አጽም ተበትኗል። ተበታትነናል፣ ተበታትነናል። በየትም ቦታ ገብተናል። ኢትዮጵያዊ አሁን ያልገባበት ዓለም እኮ የለም ታውቃላችሁ። አሁን እኛ የምናውቀው በመከራ ላይ ያሉትን ነው። በየመን ያሉትን፣ በሊቢያ ያሉትን፣ በአረብ ሀገሮች ያሉትን መከራ የሚደርስባቸውን ነው በብዛት ያው መከራውን የምንሰማው። ግን በየትም ቦታ ነው ያሉት። ህዝባችን ተበትኗል። የብዙዎቹ ቦታ በጣም ከባድ ነው። የመከራ ቦታ ነው። ካደጉበት ባህልና ሃይማኖት ጋር የማይሄድ አስተሳሰብ ያላቸው ሰዎች ያሉበት ቦታ ነው። ሁላችንም ደግሞ በየቦታው ተበትነናል። በአስተሳሰብም ተበትነናል። አንድ የሆነ ሐሳብ እንዳይኖረንም ሆነናል። እኔ በጣም የሚገርም ነገር ነው። አሜሪካን ሀገር እንኳን የምንኖር ሰዎች እዚህ ዩናይትድ ስቴትስ እየኖር 51 ነው 52 state ነው ያለው በአንድ ላይ። እኔ ከጆርጂያ ነው የመጣው አይደለም? እናንተ ደግሞ ከአንዱ ወደ አንዱ ሂዱ። ማንም የትም ቦታ ቢሄድ ማንም የሚለው የለም ታክሱን እስከከፈለ ድረስ፣ current የሆነ ID እስካለው ድረስ እንደምታውቁት አይደለም? ወደ አማረን ነው ዘምተን የምንኖረው። እኛ ቴክሳስን የምታክል ሀገር አለችን። እሷኑ ከፍለን እናንተ እናንተ ከዚህ ክልል እንዳትኖሩ፣ እናንተ እናንተ ከዚህ ክልል እንዳትኖሩ እየተባባል እንደ ደረቀው አጽም ተቆራርጠን ተበታትነን ሰው በምድሩ ላይም በነፃነት አገሬ ለኔ አገሬ አይደለም አሁን እኮ ማለት ነው። የትም ቦታ እንደፈለኩ ሄጄ መስራት አልችልም። አርሼ መብላት አልችልም። የሚገርመው እዚህ ሀገርም ያለን ሰዎች ይህን ሕሊና መቀበላችን ነው። ይህ በጣም ይገርመኛል። በጣም ይገርመኛል። አሉ እንደዚህ ይህን ነገር የሚያምኑ ሰዎች አሉ። ይህ ለሕዝብ የሚጎዳ ነገር ነው። ሁሉም ሊያስብበት የሚገባ ነገር ነው። ይህ ብቻ አይደለም። ይህ እንደ ምሳሌ ነው እንጂ የማነሳው በአስተሳሰብ በብዙ ነገር ተለያይተናል። ስለዚህ እግዚአብሔር የደረቀውንና የተበተነውን አጥንት በጅማትና በስጋ አስተሳስራለሁ እንዳለ እግዚአብሔር ለሕዝባችን እኛን እንደገና የሚያገናኝ የሚያስተሳስረውን የፍቅር መንፈስ ለሁላችን ያድለን። በእውነት በጣም የሚገርም ነገር እኮ ነው። እንደው እኔ ራሴ የሚሰማኝን ነገር ነገራችሁ በጣም ብዙ ነው። ምናልባት አሁን እዚህ ላይ ለመናገር ብዙም ደስ አይለኝም። በብዙ ነገር ክርስቲያኖቹንም ታዩናላችሁ፣ ክርስቲያን ቤተክርስቲያናችንንም ታዩታላችሁ። አብረን እንኳን መጸለይ አልቻልንም በዚህ ከባድ ጊዜ። በጣም የሚያሳፍር በጣም የምናሳፍር ሰዎች ነን ሁላችንም አዙረን ስናየው ማለት ነው። ማንም ማንንም እንደው የሚጠቀምበት እንደሆነ ካላሰበ በቀር አልፈልግሽም አልፈልግህም የሚልበት ዘመን ላይ ነው ያለነው። ቂም የምንቆጥርበት ዘመን ላይ ነው ያለነው። ስለዚህ ይህ መበታተን ነው። ስለዚህ እግዚአብሔር ግን ምን አለ ለሕዝቅኤል? የደረቀው አጥንት ምንድነው የሚሆን ሲል ሕዝቅኤል እኔ ምን አውቃለሁ አለ። እርግጠኛ ነኝ የኢትዮጵያ የወደፊት እድል ምንድነው ብትባሉ ሁላችሁም እኔ እንጃ ነው የምትሉት ብዙዎቻችሁ። የሕዝባችንስ የተሰደደው ሕዝብስ ምንድነው የሚሆነው? እኔ ምን አውቃለሁ። በሊቢያ ያሉትስ ተዘግተው የሚያለቅሱት ምን ይሆናሉ? እኔ ምን አውቃለሁ። በዚህ ሰሞን አይሲስ ወደ የመን ገባ ተብሎ እዚህ ያሉትን ደግሞ ይፈጃቸው ይሆን የሚል በጣም ትልቅ ስጋት ነው ያለው። እንደዚህ ሲሆን ምንድነው? እኔ ምን አውቃለሁ። ለብዙ ነገር መልሳችን የኛ ምን አውቃለሁ ነው። ግን እግዚአብሔር ያውቃል። እግዚአብሔር ግን ያውቃል። በእውነት ከለመነው እግዚአብሔር መልስ አለው። እግዚአብሔር ለችግራችን መፍትሄ ያለው አምላክ ነው። ስለዚህ የእግዚአብሔር መፍትሄ ምንድነው? የተበተነውን እንደገና አያይዘዋለሁ አለ እግዚአብሔር። ምናልባት ይህን መከራ በዓይናችን የሚያሳየን እግዚአብሔር ሕዝቅኤልን እኮ የደረቀውን አጥንት ካሳየ በኋላ ነው ይገጣጠማል ያለው። አሁን ጎልቶ መከራችን እየወጣ ነው። ውስጥ ለውስጥ የምናወራው እንዲህ ከሆነ እንዲህ ከሆነ የሚባለው በአገር ቤት እንኳ ደረጃ በዜና ጎልቶ እንዲነገር የማይደፈረው አሁን የዓለም ዜና ሆኗል። ታውቃላችሁ በምድራችን ላይ ስንት ግፍ እንደተፈጸመ። ትናንትና እዚህ ትልቅ የመታሰቢያ ፕሮግራም ነበረን፣ አልበም ነበረን። ስትማሩ የሰነበታችሁ ሰዎች ታስታውሳላችሁ። ጅማ እንደ ምሳሌ ስናወሳ ነበር። ካህኑ ከሚቀድስበት ቤተክርስቲያን ነው በገጀራ ተመትቶ አንገቱ ተቆርጦ የተገደለው። ምዕመናን ሊያስቀድሱ የሄዱት እሳት ነው የተለቀቀባቸው ቤተክርስቲያናቸው ላይ እንዳሉ ሕፃናት ታርደዋል። አብያተ ክርስቲያናት ተቃጥለዋል። ታስታውሳላችሁ። ስለዚህ በሀገራችን ላይ ምን እንደተቃጣ እውነት ለመናገር እግዚአብሔር ነው የሚያውቀው። እኒህ ሰዎችም እኮ መልእክታቸውን ሰምታችኋል። ሰዎቹ ሊገሉ ሲሉ ያስተላለፉት መልእክት ለባላጋራችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይድረስ ነው ያሉት መልእክቱን። እንደሱ እኮ ነው ያሉት። ሜሴጃቸው እኮ እንደሱ ነው የሚለው። ሰማችሁትም? ለመስቀሉ ሰዎች ለባላጋራችን ለኢትዮጵያ ቤተክርስቲያን ይድረሳት እኮ ነው ያሉት። በደም እኮ የላኩልን ያን መልእክት ነው። ይህን ስናይ ምናልባት የምንለው ምንድን ነው? እነሱ ሰዎች እኒህ ሰዎች ሊያስፈራሩ የሞከሩ ይመስላሉ። ግን በጣም የሚገርመው የቤተክርስቲያን ታሪክ አያውቁም ይሆናል።
እነሱ ስለ ቤተክርስቲያን ብዙ ነገር የሚያውቁት የለም። ቤተክርስቲያን ሁልጊዜ በመከራ ውስጥ የምታሸንፍ፣ በመከራ ውስጥ የምትበዛ፣ የምትጠራ፣ የምትከብር፣ ብዙዎችን የምትለውጥ ናት ቤተክርስቲያን በታሪኳ። የሚገርማችሁ ነገር ታውቃላችሁ፣ በቤተክርስቲያን ታሪክ ለማየት የሚያስፈሩ ቤተክርስቲያንን ከመሬት ውስጥ ቀብረው የሚኖሩ የሮማ መንግስታት ነበሩ። ክርስቲያን የሆነ ሰው በመሬት ላይ በነፃነት አየር እየተነፈሰ መሄድ አይችልም ነበር። ካታኮምፕ የሚባል ዋሻ ውስጥ ተቀብረው ነበር ክርስቲያኖች የሚኖሩት። እያንዳንዱ ክርስቲያን ሲገኝ የክርስቶስ እንደሆነ ከታወቀና እሱም ክርስቲያን ነኝ ካለ በአደባባይ ትልቅ መጫወቻ ቦታ አለ፣ እንደ ስቴዲዮም ያለ። እዚያ ላይ የተራበ አንበሳ ይላክና ከአንዱ ክርስቲያን ጋር ያን ክርስቲያን ቆራርጦ ሲበላው ሰው እልል ብሎ ያጨበጭብ ነበረ። ትርኢቱን እያየ ማለት ነው። እንዲያ የሆኑ ግን የሮማውን ቄሳርና የሮማን መንግስት ለውጠው በክርስቶስ መስቀል ስር ነው ያንበረከኳቸው ክርስቲያኖች። ቤተክርስቲያንን ሰይፍ ጎራዴ አይደለም የሚያሸንፋት። ቤተክርስቲያንን የሚያሸንፋት ዓለማዊነት ብቻ ነው፣ ቅንጦት ብቻ ነው፣ የስጋ ፈቃድ ብቻ። ይህን ከተዋጋን መከራ ቤተክርስቲያን ያበዛታል እንጂ አያሳንሳትም። ስለዚህ እነዚህ በጣም ተስፋ የተቆረጠባቸው የሚመስሉ የደረቁ አጥንቶችን አሳየው ችግሩን ለሕዝቅኤል። እንደዚሁ ለእኛ እግዚአብሔር ዛሬ እያሳየን ነው። መከራችንን እያሳየን ነው። ጠላቶቻችንንም እያሳየን ነው። ክፉ መንፈስ ያደረባቸውን ኃይላት እያየን ነው። በዚህ ውስጥ ግን እግዚአብሔር ዓላማ አለው። ምን ትሆናላችሁ ቢባል እግዚአብሔር እንደገና አውቃችሁ ንስሐ ከገባችሁ፣ ከልባችሁ ከተመለሳችሁ፣ ወደ አንድነታችሁ ለመምጣት ከፈለጋችሁ አጥንትን ከአጥንት አያይዛለሁ ማለት አንተ የዚህ ጎሳ፣ አንተ የዚህ፣ አንተ እንደዚህ መባባላችሁን አጥፍቼ ክብራችሁን እመልስላችኋለሁ፣ በእኔ ፍቅር አኖራችኋለሁ፣ ለምስጋናና ለክብር ትበቃላችሁ ነው የሚለው እግዚአብሔር ዛሬ። እግዚአብሔር የተበተኑትን የሚሰበስብ አምላክ ነው። ሕዝቅኤል ለደረቁት አጥንቶች ምን ይበል ተባለ? ይህን ተናገር ተባለ። ሂድና ለእነዚያ ለደረቁ አጥንቶች ስጋ ለብሳችኋለሁ በል ሲባል ሕዝቅኤል ምን አለ መሰላችሁ? እሺ ብሎ ሄደ። ጌታ ሆይ ጆሮ የላቸውም፣ ዓይን የላቸውም፣ በምናቸው ይሰሙኛል አላለም። ሂድ ተናገር ነው የተባለው። ተስፋ የቆረጠን ሰው ማናገርም ያን ያክል ነው። አሁን ምን ያክል ነው የምትሰሙኝ? በእውነት በይበልጥ በዓለም ያለው ሕዝብ አሁን ምን አይነት ሁኔታ ነው ያለበት ሁኔታ አሁን ለመስማት ምንድን ነው የሚመስለው? ሕዝቅኤል ታዞ ሄደና ቆሞ ትንቢት ተናገረ። ትንቢት ሲናገር ይላል አጥንት ከአጥንት ጋር ልክ ማግኔት ተቃራኒውን እንትን ፈልጎ እንደሚዞር የአንዱ ሰው አጥንት ከሌላው አጥንት እየተለየ አንዱ skeleton ከሌላው ጋር መገጣጠም ጀመረ፣ የሕዝቅኤል ዓይን እያየ ይላል። እዚያ በኋላ ጅማት መጣና ስራውን መስራት ጀመረ፣ ማያያዝ ጀመረ ይላል። መጀመሪያ አጥንቱ ከአጥንት ተለይቶ የራሱን አጥንት ፈለገ ነው የሚለው። ሙሉ ሰው ለመሆን ራስን ማወቅ ራስን ማግኘት የመጀመሪያው ነገር ነው ለመጽናናት። የራስን ሃይማኖት መጠበቅ የመጀመሪያው ነገር ነው ለመጽናናት። መጀመሪያ እኛን ነው አንድ አይነት ሰው የሚያደርገን። እኔን ሳይለውጥ እኔን ሳያስተካክል ያልተስተካከልኩት እኔ ለሌላው በረከት አልሆነም። እያንዳንዳችን ደህንነት፣ ሰላም፣ መጽናት የሚጀምረው ከግለሰቦች ነው፣ ከራሳችን ነው። መጀመሪያ እኛን ህይወት እግዚአብሔር ይለውጣል። የእኛን አካል ያስተካክላል። የእኛን አእምሮ ይባርካል። የእኛን ጤና ይባርካል። የእኛን እምነት ያጸናል። የእኛን ሁለንተና ይለውጣል። ከዚያ በኋላ ምን ይሆናል? የሌላው ወንድማችን እንደዚያው ይለወጣል። ከዚያ ምን ሆነ ነው የሚለው? በስጋ ተገጣጠመ። እንደ ሞተ በድን ሆኖ ነበረ የደረቀው አካል። በኋላ ላይ በሕይወት ላይ ትንቢት ተናገር አለው። ከአራቱ ማዕዘናት የሕይወት እስትንፋስ እንዲነፍስባቸው አደረገ። ሲነፍስባቸው ሁሉም ታጥቀው የእግዚአብሔር ሰራዊት ታላቅ ሰራዊት ሆነው በእግራቸው ቆሙ ነው የሚለው። ምስጋናና ክብር ለእግዚአብሔር ይሁን። ላንብላችሁ ክፍሉን። እንዳዘዘው ትንቢት ተናገሩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም መጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር አለኝ። ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ ይህ ሕዝቅኤል የተናገረው ነው። እግዚአብሔር አዞት እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ ይላል። እንዳዘዘኝ ትንቢት ተናገሩ። ትንፋሽም ገባባቸው፣ ሕያዋንም ሆኑ። እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ ነው የሚለው። ዛሬም በእውነት በማያምኑ ሰዎች የተመቱ፣ የተገደሉ፣ ብዙ መከራ የደረሰባቸው ሰዎች በእግዚአብሔር ፊት የከበሩ ሰራዊቶች ሆነው ይቆማሉ። ክርስቲያኖች አምላካችን እግዚአብሔር የሚያጽናናና የሚያበረታታ አምላክ ነው። ዛሬም እኔ በእውነት በጣም በትልቅ ደስታ ነው እኔ ይህን መልእክት የማስተላልፈው፣ በሐዘን አይደለም። እኔ ማዝነው ባህር ለሰጠሙት እህቶች ወንድሞች አዝናለሁ። እኔም ማዝነው እንደዚህ የእምነት ጽናት ሳይኖራቸው ቀርቶ ለካዱት አዝናለሁ። ምክንያቱም መከራቸው ብዙ ነውና። እኛ ያወቅነው አሁን አምነው የሞቱትን ነው። ፈርተው የካዱት ስንት ሊሆኑ ይችላሉ? በጣም ብዙዎች። እግዚአብሔር የንስሐ ዕድል ይስጣቸው፣ የመመለሻ ዕድል ይስጣቸው። እግዚአብሔር በፍቅሩ ይጠብቃቸው፣ ራሳቸውን ከሚገልጡበት ቦታ ያድርሳቸው። ጴጥሮስን የተቀበለ እግዚአብሔር ይያቸው፣ ይስማቸው። የአፋቸውን ሳይሆን የልቦናቸውን አምላካችን ይመልከትላቸው። ስንቶች ናቸው? ስንቶች ናቸው? ለነሱ ነው የማዝነው። የሞቱትማ በጣም የሚያስቀኑ ሰዎች ናቸው። በጣም የሚያስቀኑ ሰዎች ናቸው። የታደሉ ሰዎች ናቸው። በቤተክርስቲያን ጌጦች ናቸው። የቤተክርስቲያን ቅዱሳን ናቸው። አንድ ነገር ልንገራችሁ፣ ሰው በሕይወቱ ለክርስቶስ ታማኝ ሆኖ የሕይወት ዋጋ የደም ዋጋ ሲከፍል ከዚያ በላይ እኮ የሚደረግ ነገር የለም። ጌታም እኛን ለማዳን የከፈለው ትልቁ ዋጋ ምንድን ነው? ራሱን አሳልፎ መስጠት ነው። ሰው ከራሱ በላይ ለክርስቶስ የሚያቀርበው ምንም ነገር የለም። ስለዚህ እነዚህ የታመኑ ሰዎች ናቸው፣ ስለ ራሳቸው ያልተሟገቱ። ታውቃላችሁ፣ የሚገደል ሰው በልማድ ጠላቶቹን እንደው ንጉስ እንኳ ቢሆን ማለት ነው ወደ ስቅላት ሲወሰድ ሰው እየተሳደበ ነው የሚሄደው። መንግስቱንም ሰቃዮቹንም እየተሳደበ የታባህን አንተ ምናምን እያለ የፈለገውን ተናግሮ ነው የሚሞተው። እኒህ ግን እንደዚህ አይደሉም። እንደ ጌታቸው እንደ ክርስቶስ ዝም ብለው ወደ መታረድ ነበር የተነዱት። ስለ እነሱም የሚሟገት የሚከራከር ዋጋ የሚሰጥ ጌታ እንዳለ ስለሚያውቁ ነው። ስለዚህ ክርስቲያኖች እነዚህ የተባረኩ ሰዎች ናቸው። በእውነት የእነዚህ ወላጆችም ሊያለቅሱ አይገባቸውም። የእነዚህ ወላጆች ደስ ሊላቸው ነው የሚገባ። ትዝ ይለኛል አንድ ጊዜ ግብጽ በተገደሉት ክርስቲያኖች ሞት ጊዜ አንድ ወጣት ታስታውስ እንደሆነ ከተገደሉት መካከል አንድ በጣም ፊቱ በሚገባ የሚታይ ስልክክ ያለ መልክ ያለው ጓደኞቹን እንዲህና እንዲህ እያለ የሚያይ አይዟችሁ በርቱ የሚል ነው የሚመስለኝ ለእኔ። አንድ ወጣት ነበር። ሕፃን ልጅ ያለችው እንደ ኪዳኔ ያለች ትንሽዬ ልጅ። ባለቤቱና ልጆቹ ተሰብስበው መልእክት ያስተላልፉ ነበር። እና ልጁ ምን መሰላችሁ ያስተላለፈችው መልእክት ለአባቷ? አይሲሶች በጣም አመሰግናችኋለሁ፣ አባቴን ከጌታዬ ከኢየሱስ ክርስቶስ ጋር ስላገናኛችሁት። በጣም ልቦና የሚነካ ነው። እውነት እኮ ነው። ሞት እኮ ከዚህ ዓለም ወደ እግዚአብሔር መንግስት የምንሻገርበት ድልድያችን ነው። የእምነት ሞት ደግሞ በክብርና በምስጋና በክርስቶስ ፊት የምንቆምበት መንገድ ነው። ማንኛችንም ከሞት አንቀርም። ይሄ የታወቀ ነገር ነው። የአካሄዳችን ጉዳይ ነው የሚለያየው። ስለዚህ በጣም ደስ የሚያሰኝ የሚያንጽ፣ የሚያኮራ፣ የሚያስተምር ነው። እንዴ አንድ ነገር ልንገራችሁ። የኢትዮጵያ ቤተክርስቲያን ረዥም ታሪክ ነው ያላት እንደምታውቁት። በጣም የተወደደ ታሪክ አላት። ለረዥም ዘመን ኖራለች። አሁን በእውነት ብዙዎቹ ብዙዎቹ የኢትዮጵያ ቤተክርስቲያን ማናት እያሉ የሚያጠኑበትም ዘመን ነው። የቤተክርስቲያናችን ሐዋርያትም ናቸው እኒህ ሰዎች። ማንም በሚዲያ ማንም በምን ሊገልጠው የማይችለው ነገር በደማቸው ኢትዮጵያ የክርስትና ምድር እንደሆነች የመሰከሩ ሰዎች ናቸው። ስለዚህ በእውነት እንዲህ በመንፈሳዊ ሕሊና እንኳ ደስታና ኩራት እንዲሰማን ያደረጉ የቤተ ክርስቲያን አርበኞች፣ ሰማዕታት፣ ጎበዞች ስለሆኑ ቤተ ክርስቲያን ደስ ትሰኝባቸዋለች። እናንተም በእነሱ ደስ ሊላችሁ ይገባል። ልታዝኑ አይደለም የሚገባው። ልታዝኑ አይደለም የሚገባው። የሚገርማችሁ እናቶቻችን አንድ የሚጸልዩት የድሮ ጸሎት ነበረ። ልጅ ለአንተ የማይሆን ከሆነ ይሉ ነበር። ልጅ ስጠኝ ብለው ሲጸልዩ አንተን የማያውቅ አንተን የማያከብር ልጅ ከምትሰጠኝ ማኅፀኔን ዝጋው ይላሉ። እነዚህ የታደሉ ሰዎች ናቸው። ደግሞ እኮ የሚገርማችሁ ነገር፣ በጣም የሚገርመኝ ነገር መቼ እንደምንጠራ አይታወቅም። ትናንትና ከተለያዩ ሰዎች ጋር ስንነጋገር ዲያቆናቱም ጋር የተለያዩ ሰዎች ምን ተሰማችሁ በዚህ ይል ነበር እና ዲያቆን ኃይለማርያም ምን አለኝ፣ በምን አኳኋን እንዴት ባለ ሁኔታ ላይ ምን እንደሚያጋጥመን እንደማናውቅ ነው የተማርኩት አለ። እውነት ነው። እኒህ ሰዎች እኮ መንገድ ላይ ናቸው። ራእያቸው ሌላ ነው። መድረስ የሚፈልጉት ሌላ ነው። ግን መሀል ላይ ከእግዚአብሔር ፍቅር የሚለይ ሲመጣ ምን አደረጉት? የሚለየውን ኃይል ተዋጉት። የሚለየውን ኃይል ተዋጉት። አንድ ጊዜ አንድ በቤተክርስቲያን ታሪክ የተጻፈ ታሪክ አለ። ምንድነው? ሰውየው ከእግዚአብሔር መላእክት መልእክት ተሰጥቶታል። ተሰጥቶት ሂድና ይህን ለ318ቱ አባቶች በጉባኤ አሉና ይላሉ የኛ አባቶች በእውነት እንዲወስኑ ይህን መልእክት አድርስ ብሎ ለአንድ አባት ሰጠው ይላሉ የእግዚአብሔር መልአክ መልእክት። ያን መልእክት ይዞ ሲሄድ እዚያ ክርስቲያኖች ሲታረዱ አየ። ይህ ምንድነው? እነዚህ ሰዎች ምንድን ናቸው ሲል እኒማ በክርስቶስ የሚያምኑ ናቸው እና ተረፈ አርዮሳውያን እየገደሏቸው ነው አለው። እና መልአኩ ምን እንዳለ ታውቃላችሁ? ያ አባት የተላከው አባት እባክህ ይህን መጽሐፍ አንተ ውሰድልኝ፣ እኔ ሄጄ እነሱ ጋር ልሙት አለው። የሰማችሁ ነው። ክርስትናችን በእውነት ልናከብረው ይገባል። ሰዎች እንዲሁ ነው እኛ ያደረሱት። እኛ ግን ሲሞላልን ሲመችን የምንሄድበት ቦታ ቢኖር ቤተክርስቲያን ነው። ሊሆን አይገባውም። በእውነት ለቤተክርስቲያናችን ክብር ሊኖረን አስፈላጊውን ነገር ሁሉ ልናደርግ ያስፈልጋል። ይሄ ደግሞ ዋጋ ያለው ነገር ነው እና በእንደዚህ አይነት አኳኋን ያ ሰው አረፈ ይባላል እና ሰዎች የሚሻሙበት ደብረ ሊባኖስ ሲቃጠል ታስታውሳላችሁ። በግራኝ አህመድ ጊዜ በግራኝ አህመድ ወረራ በሚለው መጽሐፍ ላይ በሚገርም ሁኔታ ተጽፏል። እንደምታውቁት በሀገራችን ለ15 ዓመታት ኢትዮጵያ በግራኝ አህመድ ተገዝታለች። በግድ አርበኞች እየተዋጉ ማለት ነው። ካህናቱ ታርደዋል። ንዋየ ቅድሳቱ እንዳይሆኑ ሆነዋል። የቤተ ክርስቲያኖቹ ጣራ በወርቅና በዕንቁ በአልማዝ የከበሩ ማዕት አብያተ ክርስቲያናት በአማራ ሳይንት፣ በሰሜን ሸዋ፣ በትግራይ፣ በወሎ፣ በበጌምድር፣ በጎንደር፣ በጎጃም የሚገርማችሁ ነገር ጭነው ጭነው በግመል ወደ አረብ ሀገር አጓጉዘው አጓጉዘው የተረፈውን ያቃጥሉት ነበር ጠላቶች ስለሆኑ። እና ደብረ ሊባኖስን ሲያቃጥሉ መነኮሳቱ ግማሾቹን ያርዷቸው ነበር፣ ግማሾቹ ቤተክርስቲያናቸው ውስጥ እንደተቀመጡ እሳት ነው የነደደባቸው። ሰማዕትነት አያምልጥህ እያሉ ሁሉም ወደ ቤተክርስቲያኑ ይገቡ ነበር። በክርስቶስ የሚያምኑ ሰዎች ባመኑት በክርስቶስ ታማኞች ናቸው። እስከ ሞት ድረስ ስለወደዳቸው ፍቅሩን ስለሚያውቁ ከክርስቶስ ፍቅር የሚለይ ምንም ነገር የለም። ለዚህ ነው ትናንት እንደተማርነው ከክርስቶስ ፍቅር ማን ይለየናል? ሕማም ነው ወይ? መከራ ነው ወይ? ስደት ነው ወይ? መራቆት ነው ወይ? ረሃብ ነው ወይ? ጥም ነው ወይ? ሰይፍ ነው ወይ? ዕለት ዕለት እንደ በጎች እንገደላለን፣ እንታረዳለን፣ እንደሚታረዱ በጎች ተቆጥረናል። ነገር ግን ከፍታም ቢሆን ኃይልም ቢሆን ባለስልጣኖችም ቢሆኑ ስልጣንም ቢሆን ምንም ቢሆን ከክርስቶስ ፍቅር በጭራሽ አንዳች እንደማይለየን እናውቃለን ብሎ ቅዱስ ጳውሎስ የተናገረው ለዚህ ነው። ምንም ነገር አልለያቸውም። ምንም ነገር ከእግዚአብሔር መንግሥት አልለያቸውም፣ እንደ ፈቃዱ ይኖረዋል። ስለዚህ ሁላችንም ያን እያሰብን በዚህ ደስ ሊለን ይገባል። የደረቀውን የሚያለመልም አምላክ አሁንም እግዚአብሔር በእውነት ተስፋ ለቆረጡት እኔና እናንተ በሚዲያ በስልክ ሲናገሩ ኧረ እባካችሁ ድረሱልን ሲሉና ሲያለቅሱ ልባችሁ አዝኖ ለሰማችኋቸው ሰዎች እግዚአብሔር መንገድ ስለሚኖረው አንደኛ መከራም ከፊታቸው የሚጠብቃቸው ከሆነ ልባቸውን ሊያጸናቸውና ለክብር ሊያበቃቸው ይችላል።
በራሱ መንገድ እንዲተርፉ እንዲኖሩ ከፈለገ ደግሞ በራሱ መንገድ ያወጣቸዋል፣ ያተርፋቸዋል። ስለዚህ ሁላችንም በእውነትና በመንፈስ ሆነን እንድንጸልይ ዛሬ ጋብዛችኋለሁ። የደረቀውን ማንነታችንን ተመልከት። የተበታተነውን ኢትዮጵያዊነታችንን ተመልከት። የተዘራውን ሕዝባችንን ተመልከት። የተጣለውን ክብራችንን ተመልከት። የሚሞተውን ሕዝባችንን ተመልከት እያልን ከልባችን ልንጸልይ ይገባል። እግዚአብሔር የደረቁትን መለወጥ የሚችል አምላክ ነው። እግዚአብሔር ደግሞ በእውነት በአውሮፓም በሰሜን አሜሪካም በሌላው ክፍለ ዓለም ሁሉ በዓለም ሁሉ ተበትነው ይህን የሚያሳዝን ነገር እያዩ ላዘኑት ክርስቲያኖች ሁሉ እግዚአብሔር መጽናናቱን ይስጣቸው። በእውነት እግዚአብሔር ያበርታቸው። ሕዝቅኤል እንዳለው ምንድነው ያደረገው? የእስራኤል ሕዝብ የተሳሳተ መልእክት ከሰዱቃዊ ነብይ ነበር የሰማው። ሰዱቃውያን ትንሣኤ ሙታን የሚሉ ናቸው። እና አገራችሁም አትገቡም ሙታችሁም አትነሱም አላቸው። ግን አንድ ነገር ልንገራችሁ፣ ኢትዮጵያም ያልፍላታል፣ እኛም አንድ እንሆናለን፣ ቤተክርስቲያናችንም ታብባለች። የእግዚአብሔር መንግስት እኮ ነች፣ ሰፍታ ትኖራለች። ሕዝቅኤል ያን ነው ያስተባበለው። እግዚአብሔር ምን አለው? እኔ እግዚአብሔር ነኝ አለው። አጥንቶቹ እንደቆሙ ካሳየው በኋላ ሂድና ለእስራኤል ሕዝብ ንገረው መቃብራችሁን እከፍተዋለሁ ማለት መቃብር የደረቀ አጥንት የያዘ ነው እንደምታውቁት። ተስፋ የቆረጣችሁበትን ችግር እፈታዋለሁ ማለት ነው። ከመቃብር በላይ አውላችኋለሁ ማለት ከችግራችሁ አድናችኋለሁ፣ ወደ ሀገራችሁም ይመልሳችኋለሁ፣ እኔም አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ ብሏል። ስለዚህ አምላካችን እግዚአብሔር ጌትነቱን ዛሬም ለኢትዮጵያውያን እንዲገልጥ ሁላችን ላይ እንደ መቃብር የተከደነውን ነገር ሁሉ ከኛ እንዲያርቅ ሁላችንም በነጻነት እንዲያቆመን ፈቃዱ ይሁን። እስከ መጨረሻው በሃይማኖት ያጽናን፣ ከፈተና ሁሉ ይጠብቀን። ያስተማረን የመከረን የገሰጸን እግዚአብሔር ይመስገን። ክብርና ምስጋና ለቅዱስ ስሙ ይሁን። አሜን።